እስራኤል በጋዛ እርዳታ ይገባ ዘንድ ለጊዜው ጦርነት ማቆሟን ተከትሎ ዮርዳኖስና የተባበሩት አረብ ኤሚሬትስ በአየር ምግብ ማድረስ ሲጀምሩ ግብፅም እርዳታ መላኳ ታውቋል። የእስራኤል ጦር ኃይል ተጨማሪ መግለጫ እስኪወጣ በየቀኑ ከጠዋቱ 4 ሰዓት እስከ ምሽት 2 ሰዓት እግረኛ ሰራዊት በማይንቀሳቀስባቸው የጋዛ ክፍሎች ጦርነት እንደሚቆም አስታውቋል። እርምጃው የሰብአዊ እርዳታ ለማስገባት አመቺ ሁኔታ እንደሚፈጥር ገልጧል። አጋጣሚውን በመጠቀም ምግብ ወደ ጋዛ እየገባ መሆኑ ሲነገር በርካታ ነዋሪዎችም ቢያንስ ለጊዜውም ቢሆን እፎይታ እንደተሰማቸው የእርዳታ ሰራተኞች ገልጸዋል። ግብፅ 1200 ሜትሪክ ቶን ምግብ የጫኑ 100 ከባድ ተሽከርካሪዎች ወደ ጋዛ ስትልክ ዮርዳኖስና የተባበሩት አረብ ኤሚሬትስ 25 ቶን ምግብ በአየር መጣላቸው ታውቋል። ኦክስፋምና ሌሎች ዓለም አቀፍ የእርዳታ ድርጅቶች የእስራኤልን እርምጃና የሀገራትን እርዳታ አቅርቦት በማድነቅ ሆኖም ተጨማሪ እርዳታ እንዲቀርብ ጠይቀዋል። ረሃብ በተወሰኑ የጭነት ተሽከርካሪዎችና በአየር አቅርቦት ብቻ የሚፈታ አይደለም ብለዋል የኦክስፋም አንድ የሥራ ኃላፊ። በእርግጥም ምግብ የጫኑ ተሽከርካሪዎች ጋዛ ሲገቡ ረሃብ አቅላቸውን ባሳታቸው ነዋሪዎች ተወረው መመልከት ስሜትን ክፉኛ ይነካል ብለዋል የመገናኛ ብዙሃን ባለሙያዎች። የብሪታንያ ውጭ ጉዳይ ሚኒስትር ዴቪድ ላሚ የእስራኤልን የጦርነት ፋታ ወሳኝ እርምጃ መሆኑን ሲገልጹ፣ የጀርመን ቻንስለር ፍሬድሪክ ሜርዝ በቀጣይም በጋዛ ዘላቂ ተኩስ አቁም እንዲደረግ ጥሪ አቅርበዋል። ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ባካሄዱት የስልክ ውይይት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከፊል ጦርነት መቆሙን ተከትሎ በቪዲዮ ባሰራጩት መግለጫ ግን ሀገራቸው በጋዛ ጦርነት እያካሄደችም ሆነ ከሐማስ ጋር ድርድር ላይ እያለች ወደ ጋዛ የተወሰነ እርዳታ ይገባ እንደነበር ገልጸዋል። እስራኤል ሁሌም ወደ ጋዛም እርዳታ እንዲገባ ማድረጓን። እውነታው ይህ ሆኖ ሳለ የመንግስታቱ ድርጅት አሁን ለተፈጠረው ቀውስ እስራኤልን መውቀሱ ተገቢ አይደለም ብለዋል። ዓላማችን ግቡን እስኪመታም ዘመቻችን ይቀጥላል በማለትም በአጭር ጊዜ ተኩስ አቁም ሊኖር እንደማይችል አመልክተዋል። የእስራኤል ጦር ኃይል ቃል አቀባይም ቢሆኑ ሀገራቸው ለጋዛ ሰላማዊ ሕዝብ ከሐማስ በተሻለ ታስባለች ብለዋል። መጀመሪያ ላይ ራስን የመከላከል ያጸፋ ጦርነት ነበር። ዛሬ ከ22 ወራት በኋላም እየተካሄደ ያለው ጦርነት ግን ከጸጥታ ማስከበር ወደ ፖለቲካም ተሸጋግሯል ይላሉ የጠቅላይ ሚኒስትር ቤንያሚን ኔታንያሁ ተቃዋሚዎች። የታጋቾችና የወታደር ቤተሰቦችም የጋዛ ጦርነት እንዲቆምና ታጋቾች እንዲለቀቁ አጥብቀው እየጠየቁ ናቸው። ወታደር ልጆቻቸው የኔታንያሁን ፍላጎት ለማርካት ብቻም ተመሳሳይ ሕንፃዎች ደግመው ደጋግመው ለመያዝ የሚላኩበት ዘመቻም ሊቆም ይገባል ባይ ናቸው ወላጆች። በዛሬው ዕለት እንኳን በጋዛም ራፋህና ካህን ዩኑስ በተቀበረ ፈንጂ ሁለት የእስራኤል ወታደሮች ሲገደሉ አራት መቁሰላቸውን ጨምሮ በየጊዜው የሚሞተውና የሚቆስሉ ወታደሮች አላስፈላጊ መስዋዕትነት መቆም እንዳለበት፣ ሐማስ ጦርነቱን አቁማ እስራኤል ከጋዛ ከወጣች ቀሪ 50 ታጋቾችን እለቃለሁ ቢልም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ሐማስ ትጥቅ ፈቶ ካልተወገደ በስተቀር ተኩስ አቁም የለም በሚል አቋማቸው ጸንተዋል። ወታደር ልጇም የታገተባት ቪኪ ኮን የተባለች እናት ልጄ የሚወዳት ሀገሩን ከጠላት ለመከላከል መርጦና አቅዶ ወይም ደግሞ መርጦና ፈቅዶ እንዳልዘመተ ዛሬ እርሱን የሚያድን ጠፋ ብላለች። መንግስት ታጋቾቹን እንዲያስለቅቅ በጠየቀችበት ንግግሯም አሁን በጋዛ የሚካሄደው ጦርነት ዓላማና መዳረሻም ያልገባቸው ሌሎች ወላጆችም በአሰቃቂ ሁኔታ ላይ የሚገኙ ታጋች ልጆቻቸው በአስቸኳይ ወደ ቤታቸው እንዲመለሱ በሰልፍ ሳይቀር እየተማጸኑ ናቸው። እንዲህ ከተለያየ አቅጣጫም ግፊት የበረታባቸው ጠቅላይ ሚኒስትር ኔታንያሁና አጋራቸው የአሜሪካ ፕሬዝዳንት ዶናልድ ትራምፕ የታጋቾች ጉዳይ ቢያስቆጣቸው ወይም ደግሞ ተስፋ ቢያስቆርጣቸው ሌላ መንገድ ሊከተሉ እየፈለጉ ናቸው። ይህ አማራጭ ደግሞ ፕሬዝዳንት ትራምፕ ከአንዴም ሁለቴ የጠቀሱት ታጋቾችን በኃይል የማስለቀቅ እርምጃ ሊሆን እንደሚችል ይነገራል። እስራኤል የሐማስ መሪዎችን አንድ በአንድ በመልቀም ቡድኑን እንድታስወግድ ድጋፍ መስጠታቸውን በይፋ ያረጋገጠ አስተያየት ነው ለሪፖርተሮች የነገሯቸው ትራምፕ። ሐማስ ተኩስ አቁም የመድረስ ፍላጎት የለውም አሉ የአሜሪካው መሪ። ሊጠፋ ፈልጓል መሰለኝ፣ ታጋቾችን በተመለከተ ግትር አቋም እያራመደ ነው ሲሉ ገልጸዋል።
ሐማስ በእጁ የሚገኙ ታጋቾች ከ50 በላይ መሆናቸውን እንደገለጸ በማስታወስ፣ ሆኖም የታጋቾቹ ቁጥር ከ20ና 10 በታች ወርዶ ከሆነ የቡድኑ የመደራደር አቅም ያንስና ራሱን አደጋ ላይ ይጥላል ባይ ናቸው ፕሬዝዳንቱ። በሌላ አነጋገር ሐማስ በሕይወት የመቆየቱ ምክንያት ጋሻ አድርጎ የያዛቸው ታጋቾች ስለመሆናቸው አሜሪካና እስራኤል ይገልጻሉ። 2 ዓመታት ለሚጠጋ ጊዜ በተካሄደ ጦርነት አብዛኛው ክፍሉ በወደመው ጋዛ ሰርጥ ሕዝቡ በድንኳንና በፍርስራሽ ስር መኖር ሳያንሰው በረሃብ እየተቀጣ ይገኛል። ፕሬዝዳንት ትራምፕ ጋዛን መልሶ በመገንባት የመዝናኛና የመኖሪያ ስፍራ ለማድረግ ድንገት ያቀረቡት ሐሳብ መነጋገሪያ ሆኖ ሰንብቷል። ጋዛን ለመገንባት ደግሞ ነዋሪዎችን ወደ ሌላ ሀገር ወስዶ ለማስፈር የተያዘው ዕቅድ ከወዲሁ ከፍተኛ ተቃውሞ የገጠመው ሲሆን፣ ፍልስጤማውያንን ከመሬታቸው አፈናቅሎ ስደተኛ የሚያደርጋቸው ዕቅድ ነው በሚል የተለያዩ ሀገሮች ጭምር አጥብቀው ተችተዋል። የጋዛን ነዋሪዎች ለማስፈር የትራምፕ ዕቅድ ውስጥ ከተካተቱ ሀገሮች መካከል ግብፅና ዮርዳኖስ ዋነኞቹ ሲሆኑ ሱዳንና ሶማሊያም አሉበት ይባላል። ፈረንሳይ ለፍልስጤም ሀገርነት እውቅና እንደምትሰጥ ማስታወቋን ተከትሎ ሌሎች የአውሮፓ ሀገሮችም አቋማቸውን ይፋ ማድረግ ጀምረዋል። ቀደም ሲል የብሪታንያ ጠቅላይ ሚኒስትር ኪር ስታርመር ሀገራቸው እውቅና የምትሰጠው ለሁለቱም ወገኖች ለእስራኤልና ፍልስጤም ዘላቂ ሰላምና ጸጥታ በሚያረጋግጥ ሂደት ላይ ተመስርታ ነው ብለዋል። እስራኤል ፍልስጤም እንደ ሀገር የዘላቂ ሰላም መፍትሄን የያዘ የሰላም ሂደት ወሳኝ መሆኑን ገልጸዋል ጠቅላይ ሚኒስትሩ። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ በአሁኑ ወቅት ለፍልስጤም ሀገርነት እውቅና እንደማይሰጡ ያስታወቁ ሲሆን፣ ፍልስጤም ገና ሳይመሰረት እውቅና መስጠት ከፈረሱ ጋሪን እንደማስቀደም ነው ብለዋል ጠቅላይ ሚኒስትሯ። የፍልስጤምን ሀገር መሆን በጽኑ ደግፋለሁ። ሆኖም ገና ምስረታው ሳይካሄድ እውቅናን ማስቀደም ተገቢ ነው ብዬ አላምንም ብለዋል። ምክንያቱም የወረቀት ላይ እውቅናም ኋላ ላይ ምስረታው ሳይሳካ ቢቀር በራሱ ችግር ያመጣል በማለት አክለዋል። የውጭ ጉዳይ ሚኒስትራቸው አንቶኒ ታጃኒ ቀደም ሲል በሰጡት መግለጫም ለፍልስጤም ሀገርነት እውቅና ሲሰጥ አዲስ የሚመሰረተው የፍልስጤም መንግስትም ለእስራኤል በተመሳሳይ እውቅና ሊሰጥ የግድ እንደሚል ገልጸዋል። የጀርመን መንግስት በበኩሉም ለፍልስጤም በአጭር ጊዜ ውስጥ እውቅና የመስጠት እቅድ እንደሌለው አስታውቋል።